አብ ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርኃ ሚያዝያ የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሰምራን ገድል ማንበብ እንጀምራለን። ልመናዋ አማላጅነቷ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ከዕለታት በአንድ ቀን በበዓለ ኤጲፋንያ ትርጓሜውም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት ወይም የጥምቀቱ በዓል ማለት ነው። ካህናት ይጠመቁ ዘንድ ወደ ወንዝ ወረዱ። በቅዱስ ወንጌል ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውም እንዳለ ከስጋ የተወለደ ስጋ ከመንፈስም የተወለደ መንፈስ ነው ተብሎ ተነግሯልና። ስለዚህ በዚህ መሰረት ስርዓተ ጥምቀትን የመንፈስ ቅዱስን ልጅነት ትቀበል ዘንድ እርሷም ለመጠመቅ ወደ ወንዝ ባህር ወረደች። በዚህ ጊዜ ሙሴና ኤልያስ መጥምቁ ዮሐንስም ሆነው ጌታ ከተጠመቀበት የዮርዳኖስ ውሃ ይዘው ሰላም ላንቺ ይሁን አሏት። እርሷም እናችሁ አለቻቸው። ስማችንንስ እንነግርሻለን፣ ነገር ግን አስቀድመሽ ተጠመቂ አሏት። በዚህ ጊዜ ስማችሁን ሳላውቅ እንዴት አድርጌ አስቀድሜ ለመጠመቅ እችላለሁ አለቻቸው። ከዚያም ከእነሱ መካከል አንዱ በመጀመሪያ የኔ ስም ሙሴ ነው፣ ሁለተኛውም የኔ ስም ኤልያስ ነው፣ ሶስተኛውም የኔ ስም ዮሐንስ ነው ብለው ነገሯት። እንዲህም ባሏት ጊዜ ፈጽማ ተደሰተች። ከደስታዋን ብዛት የተነሳ በእነዚህ ቅዱሳን ከእግራቸው ስር ወደቀች። እነርሱም ፈጥነው በእጃቸው አነሷትና ከእንግዲህ ተጠመቂ አሏት። እርሷም ከእንግዲህስ አጥምቁኝ አለቻቸው። በዚህ ጊዜ ሙሴ ቀኝ እጇን ኤልያስም ግራ እጇን ይዘዋት ዮሐንስ ወደ ባህሩ እንድትገባ አዘዛት። ወደ ባህሩም በገባች ጊዜ መጥምቀ መለኮት ቅዱስ ዮሐንስን በውስጡ የዮርዳኖስ ውሃ የሞላበት ጽዋ ይዞ አየችው። ውሃውንም በራሷ ላይ አፈሰሰው። በዚህ ጊዜ ሰውነቷን ብርሃን ከበባት፣ ወይም በሰውነቷ ብርሃን ሁሉ መላ። ከዚህም በኋላ እኒህ ቅዱሳን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ ጀምሮ እስካሁን ከአንቺ በስተቀር የዚህ አይነት የጥምቀት ስርዓት የተፈጸመለት ማንም የለም አሏት። ከአንቺ በፊት ለነበሩ ቅዱሳን ያልተደረገ ጸጋና ክብር ለአንቺ ተደርጎልሻል አሏት። እርሷም ብዙ ሰዎች በዮርዳኖስ ውሃ ተጠምቀናል እያሉ ይናገራሉ፣ እንዴት እናንተ ከአንቺ በቀር የተጠመቀ የለም ትሉኛላችሁ አለቻቸው። በእርግጥ በዮርዳኖስ ውሃ ተጠምቀናል የሚሉሽ መንፈስ ቅዱስ እንደከፈላቸው ይጠመቃሉ እንደከፈላቸው ይጠመቃሉ እንጂ ዮርዳኖስስ በማይመረመር በእግዚአብሔር ረቂቅ ስልጣን የታተመ ነው። ለአንቺ የተሰጠሽ ክብር ግን ታላቅና የተለየ ነው አሏት። ከዚህ በኋላ ሰውነቴን ከሚያሰቃያት ከዚህ ደዌ እግዚአብሔር ይፈውሰኝ ዘንድ ጸልዩልኝ ስትል ማለደቻቸው። በዚህ ጊዜ እሊህ ቅዱሳን በውኑ ይህ ሁሉ ጸጋ ክብር የተሰጠሽ በምን ምክንያት ይመስልሻል? በዚህ በሚፈታተንሽ ደዌ አይደለምን? መጽሐፍ እግዚአብሔር የወደደውን ይገስጻል ይላልና አሏት። ዳግመኛም ወርቅ በእሳት ሰውም በሕማምና በልዩ ልዩ ደዌና መከራ ይፈተናል። ነቢዩ ዳዊትም የጻድቃን ደዌያቸው የበዛ ሕማማቸውም የከፋ ነው። ነገር ግን ተጋድሏቸውን ወደፊት ያፋጥናሉ እንጂ ወደኋላ አይሉም፣ መከራውንም አይሰቀቁም ብሎ ተናግሮ የለምን አሏት። እነዚህም ቅዱሳን ይህን መጽሐፍ ቃል እየጠቃቀሱ ባስረዷት ጊዜ የእግዚአብሔር ጸጋ በዚህ አይነት የሚገኝ ከሆነስ ፍና ተጋድሎንም ከፍጻሜ ያደርስ ዘንድ እንዲያጸናኝ ጸልዩልኝ ለምኑልኝም አለቻቸው። እነዚህ ቅዱሳንም ከእንግዲህ ወደ መኖሪያችን ወይም ወደ በዓታችን እንሄዳለን አሏት። እርሷም ማደሪያችሁ ወይም መኖሪያችሁ ወዴት ነው አለቻቸው። እነርሱም አብርሃም ይስሐቅና ያዕቆብ ካሉበት ደስ በምታሰኝ ቦታ በገነት ነው አሏት። ዳግመኛም ጥቂት የምንነግርሽ ነገር አለን አሏት። እርሷም ጌቶቼ በሉ እስኪ ማንኛውንም ነገር ሳትሸሽጉ ንገሩኝ አለቻቸው። እነርሱም ከጥቂት ዘመን በኋላ ጓንጎት በምትባል ገዳም ውስጥ መምኔት ወይም የገዳሙ አስተዳዳሪ ትሆኛለሽ። የነገስታትና የመኳንን ሴቶች ልጆችም ሁሉ ወደ አንቺ ይሰበሰባሉ፣ ከእግርሽም በታች ይሰግዳሉ። ስፍር ቁጥር የሌላቸው ብዙ ሴቶች ከሩቅና ከቅርብ እየመጡ ከአንቺ ጋር ይቀመጣሉ አሏት። ይህንም ሁሉ በነገሯት ጊዜ ፈጽማ ደነገጠች። ከዚህም ተገቢ ባልሆነ ነገር ከፍ አደረጋችሁኝ፣ ከሰው ጋራም ከመኖር ይልቅ ሞት ይሻለኛል። ይህን ማለቴ ግን ሰውን ጠልቼ ሳይሆን ሰይጣን ከሰው ጋር ይመጣልና ነው። ስለዚህም ይህ ነገር በእኔ ዘንድ ከባድ ሸክምና ሐዘን ይሆንብኛል አለቻቸው። እነርሱም በተራራ ላይ ያለች መንደር ትሸሸግ ወይም ትሰወር ዘንድ አይቻላትም ተብሎ በወንጌል የተነገረውን አልሰማሽምን? አሏት። ይህንንም ባሏት ጊዜ በብዙ መደነቅ ፈጽማ ዝም አለች። እሊህም ቅዱሳን ወደ መኖሪያቸው በሰላም ሄዱ። በታላቅ ክብርም ወደ ሰማይ አረጉ። እርሷም እንደ ልማዷ ብቻዋን በበዓቷ ቀረች። የእናታችን የቅድስት ክርስቶስ ሰምራ ልመናዋና አማላጅነቷ በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ይጠብቀን፣ በዓይነ ምሕረቱም ይመልከትልን፣ እኛንም ከታዘዘ መቅሰፍት ይሰውረን ለዘላለሙ አሜን። አቡነ ዘበሰማያት።